አንድ ጀንበር ያልተገነባች ታሪካዊና ሃይማኖታዊ እድሏን ጠብቃ የኖረች የአጼ ፋሲል መዲና የአጼ ቴዎድሮስ ሀገር ናት። ጎንደር የ44ቱ ታቦታትና የበርካታ መስጊዶች ከተማ፣ የነሼህ ወሌ አገር፣ ጎንደር የቱሪስት መዳረሻ የሆኑ የፋሲለደስ አብያተ ክርስቲያናት፣ የጥንት ዘመን አብያተ ክርስቲያናት፣ የሰሜን ተራሮች ብርቅዬ ፓርክ ባለቤት የሆነች ከተማ ናት። ጎንደር የኢትዮጵያዊነትና የአማራነት ዋልታና ማገር፣ በታሪክ በብዙ መከራና እንግልት ያለፈች የአንድነት፣ የመቻቻል፣ የፍቅርም ከተማ ናት። አርቲስቱ እንዳለው ጎንደር ጎንደር የቴዎድሮስ ሀገር የአንዲት ኢትዮጵያ ዋልታና ማገር ብሎ አርቲስት ቴዲ አፍሮ ብሎ ያዜመላት የኢትዮጵያ ከተማ አብሪ ኮከብ ሁና እንድትቀጥል ታሪካዊ ኃላፊነት ጥላችሁብናል። ክቡር አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ ከተማችን ጎንደር በታሪክ መዛግብት ላይ ስማቸው በጉልህ ጎልቶ በደማቅ የተጻፉ የሀገራችን ከተሞች ውስጥ አንዷ ናት። ጎንደርን ስናነሳ በታሪክና በተፈጥሮ ሀብታቸው ጎልተው ከሚጠቀሱ ከደንቢያ፣ ከወገራ፣ ከአርማጭሆ፣ ከቋራና መተማ በለሳ ጋር በጣም በቅርበትና በአማካኝ መገኘቷ፣ በተለይም በቅርበት የሚገኙትን የተለያዩ ጂኦግራፊያዊ አቀማመጥ፣ የአየር ጸባይ ከመያዛቸው ጋር ተያይዞ የከተማችን ጎንደርም እነዚህ ቦታዎች በአማካኝ ከፍታ ከ2200 ሜትር ከባህር ጠለል በላይ በተራሮች መሀል ላይ የተዘረጋና ለደህንነታቸው የተሸለመች ከተማ ስለነበረች ለብዙ ነገስታት መዲናነት ተመራጭ አድርገዋት ቆይተዋል። ከተማችን ጎንደር በቀጣይ ተሳስሮ ለማደግ በቅርብ ከሱዳን ጋር፣ ከኤርትራ ጋር በንግድ መረብ ልትተሳሰር የምትችል ስትራቴጂክ ከተማም ስትሆን በሰሜን በወገራና በደቡብ በፎገራ፣ ደንቢያና በጣና ሐይቅ፣ በምስራቅ በበለሳ፣ በምዕራብ በሰሜን ምዕራብ ደግሞ በቋራና በአርማጭሆ መዋሰኗ ይበልጥ በታሪክ ማህደርነት ላይ እንድትደምቅ ዛሬም ላይ ከተማችን ጎንደር በምቹ የአየር ጠባይ፣ በማራኪ የተፈጥሮ ሀብት አቀማመጥ ለኢንቨስትመንት ምቹ፣ እንግዳ አክባሪና ኩሩ ሕዝብ፣ በባህል በወግ ስርዓት ህብር የተገመደ በእምነት የታነጸ ሕዝብ መገኛ ከተማ የሆነች የከተሞች እናት ጎንደር ለማገልገል እድሉን በማግኘታችን የተሰማኝን ደስታ ወደር የለውም። ክቡር አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ ከተማችን ከሁለንተናዊ ኋላ ቀርነት ለማላቀቅ ኢኮኖሚያዊ ብልጽግና ለማረጋገጥ መንግስት የጀመረውን ስራዎች ለማስቀጠል አዳዲስ የኢኮኖሚ አቅጣጫዎችን በመቀየስ ሰፊ ስራዎች የምንሰራ ይሆናል። እንደሚታወቀው ከተማችን ጎንደር ባለፉት በርካታ ዓመታት ኢኮኖሚዋ ማደግ በሚገባው ፍጥነት አላደገም። ከተማችን ዘርፈ ብዙ የገቢ ምንጮች መጠቀምና ኢኮኖሚዋን ማሳደግ ላይ አሁንም ብዙ ይጎለናል። በኢኮኖሚ በፍጥነት በማያድግ ከተማ ደግሞ ምንም ምን መከወን አይቻልም። ከተማችን ያላት ኢኮኖሚያዊ ምንጭ በዝርዝር በማጥናት ልማቷን ማፋጠን ተቀዳሚ ስራችን ይሆናል። የአንድ ከተማ ሀብት መሬቱ ነውና የከተማችን መሬት ቆጥረን በመያዝ ህገወጥ የመሬት ወረራን በመከላከል ፈጣን የተቀላጠፈ አገልግሎት በመስጠት መልካም አስተዳደርን እናሰፍናለን። ከተማችን ለስራ እና ለኑሮ የተመቸች ከተማ የማድረግ ስራችንም አጠናክረን እንቀጥላለን። በተለይም ኮሮና የሚፈጥረው የኢኮኖሚ ችግር በከተማችን ኢኮኖሚ ላይ ድቀት እንዳያመጣ በቀጣይነት ለመከላከል በትኩረት እንሰራለን። የሚወሰዱ መፍትሄዎች ወረርሽኙ ሊፈጥረው የሚችለውን ተጽዕኖ መቀነስና እንዲሁም ወረርሽኙን በቁጥጥር ስር ለመዋል የሚሰሩ በጣም በርካታ ስራዎች ከመኖራቸው ጋር በተያያዘ ኢኮኖሚው ወደ ጤናማ ሁኔታ ለመመለስ ታሳቢ ያደረጉ ስራዎችንም እንሰራለን። ወረርሽኙ ይዟቸው የሚመጡ መልካም አጋጣሚዎችም በመጠቀም ኢኮኖሚው በተገቢው ፍጥነት እንዲያድግ ለሚያስችል ሰፊ ስራዎችን መስራትም እቅዳችን ይሆናል። ከፍተኛ የሆነ የተማረ የሰው ኃይል ያለባት እቺ ከተማ እምቅ ኃይሏን በመጠቀም ለከተማዋ እድገት ዘርፈ ብዙ ሚና እንዳለው የምናምን ሲሆን ይህንንም አስቀድመን ትኩረት ሰጥቶ መስራትም አስፈላጊ ነው። ኢኮኖሚውን በክላስተር ለይቶ የወጣቱን ገቢ ከፍ ማድረግ፣ ህይወቱን ሊቀይር የሚችሉ ስራዎችን በፍጥነት መስራትና ራሱን ችሎ ከተማዋንም ጠቅሞ ሊጠቅም የሚችል ንቁ ወጣት፣ ራሱን የሚያበለጽግ እና የስራ ስነ ልቦና የተላበሰ ወጣት መፍጠርም ትኩረታችን ይሆናል። ኢንቨስተሮች ከተማችን ላይ ኢንቨስት እንዲያደርጉ ሰላም በማስጠበቅና ትኩረታቸውን በመሳብ በዚህ ላይ ሰፊ የኢንቨስትመንት promotion ስራዎችና የመጡትን ኢንቨስተሮች በአግባቡ የማስተናገድ ስራዎች እንሰራለን።
እንዲሁም ከፍተኛ አቅም ያለው ዲያስፖራ ወገን ያለን ከተማ ከመሆናችን ጋር ተያይዞ የዲያስፖራውን ትኩረት በመሳብና በመመለስ ኢንቨስት እንዲያደርጉና ራሱን ጠቅሞ ከተማውንም እንዲጠቅም በሩን በመክፈት ጠንካራ ኢኮኖሚያዊ ጠንካራ ማህበረሰብ ለመፍጠር የሚያስችሉ ስራዎችን የምንሰራ ይሆናል። ከከተማ ግብርና ስራችንም ጋር ተያይዞ በዘመናዊ መንገድ አዳዲስ ቴክኖሎጂዎችን በመጠቀም ለከተማችን ምግብ አቅርቦት ምንጭ የሆነ እንዲሁም የስራ ዕድል መፍጠሪያ መስክ አድርጎ ለመጠቀም አቅደን እንሰራለን። በከተማችን ለዓመታት ሲንከባለሉ የነበሩ በርካታ ፕሮጀክቶችን የምናጠናቅቅም ይሆናል። ተጠናቀው ለሕዝብ አገልግሎት መዋል ሲገባቸው ተጓተው የሕዝብ ቅሬታ መነሻ የሆኑ ፕሮጀክቶች በዝርዝር በመለየት ጠንካራ የፕሮጀክት አስተዳደር ስርዓት በመዘርጋት አስፈላጊ ግብዓቶች እንዲሟሉ በማድረግ የተጓተቱ ፕሮጀክቶች አጠናቆ ለሕዝብ አገልግሎት ለመዋል ከፍተኛ ርብርብ እናደርጋለን። በተለይም ከተማችን ለማነቃቃት የተጀመሩ ፓርኮችን የማልማት ስራዎችን፣ በጎንደር ከተማ መስቀል አደባባይ የማስፋፋት ስራ፣ የሪክሬሽን ወጣቶች መዝናኛና ሌሎች ፕሮጀክቶች እንደዚሁ ገበታ ለሀገር ፕሮጀክትም በማጠናከር በሰፊ ህዝባዊ እንቅስቃሴ የተጀመረውን የአረንጓዴ አሻራ መርሃ ግብር አጠናክሮ በማስቀጠል የከተማችን ህዝብ የሚያሳትፍ ትልቅ ስራ እንሰራለን። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ ሰላም የሁሉም ነገር መሰረት ነው። ህዝባችን በሰላም ወጥቶ በሰላም እንዲገባ፣ ሰርቶ ራሱን ሆነ ሀገሩን እንዲጠቅም ብሎም ሀገራችን ወደ ብልጽግና ለጀመረችው ጉዞ ስኬት ሰላም በእጅጉ ያስፈልገናል። በመሆኑም አሁን ላይ ሳንፈልግ ተገደን የገባንበት ጦርነት ድል በማድረግ የከተማችንም ሰላም አስተማማኝ ደረጃ በማድረስ ምልዓተ ህዝቡን ያሳተፉ የሰላምና ዘላቂ የመልካም አስተዳደር ስራ የማስፈን ስራዎችን እናከናውናለን። የህግ የበላይነትን በማረጋገጥ ረገድ ተግዳሮት የሆኑ አደረጃጀቶችና የታጠቁ ኃይሎችን በከተማችን ምንም አይነት ህገወጥ ተግባር ላይ እንዳይሰማሩ ለማድረግና ከመንግስት ውጭ ማንኛውም ኢመደበኛ አደረጃጀት ይሁን ታጣቂ ኃይል ይዞ እንዳይንቀሳቀስ ለማድረግ ከፍተኛ ስራዎችን እንሰራለን። የህዝባችን ደህንነት በምንም አይነት ሁኔታ አደጋ ላይ የማይወድቅበት ከተማ ለመፍጠርና የህግ የበላይነት የሚታይና የሚጨበጥ ደረጃ ላይ ለማረጋገጥ የተጀመሩ ሰፋፊ ስራዎችን ተጠናክረው ዜጎች የደህንነት ስሜታቸው እንዲጎለብት ለማድረግ ትኩረት ሰጠን እንሰራለን። የህግ የበላይነት ለማስከበር የተጀመሩ ተቋማትን የማደራጀትና የማጠናከር ስራም ተጠናክሮ ይቀጥላሉ። የዳኝነት ስርዓታችን እና ሁሉም ህግ አስከባሪ ተቋሞች ይበልጥ አሰራራቸውን እንዲያሻሽሉ በማድረግ በህግ የተሰጣቸውን ተልዕኮ መፈጸም የሚያስችላቸውን አቅም እንዲገነቡና በውስጡ ያሉ አንዳንድ የአሰራር ግድፈቶች እንዲታረሙ ጥረት እናደርጋለን። የሲቪል ሰርቪስ ሪፎርም ስራችንን ለማዘመንና ህዝባችን አሁን ከደረሰበት አገልግሎት ፍላጎት ጋር እንዲጣጣም እንዲሁም የመጪው ትውልድ ፍላጎት ታሳቢ ያደረገ አገልግሎት ለመስጠት ሰፊ ስራዎችን መስራት እንችላለን። አገልግሎት አሰጣጣችን ወደ ዲጂታል ለማሸጋገር የሚደረግ ጅምር እንዳለ ሆኖ በከተማችን ከፍተኛ ተገልጋይ ያለባቸውን ተቋማት ተለይተው የዲጂታላይዜሽን ስራ ወጪ ቆጣቢ በሆነ መልኩ ወደ ተግባር እንዲገባም እናደርጋለን። በመንግስት ተቋማት ላይ በአስተሳሰብም በተግባርም ያሉ የሌብነትና መልክ ያጣ ግለኝነት ተግባሮችን በማታገል ለሌብነት የሚያመቹ የመንግስት አሰራሮች ለይቶ ማስተካከል እንዲሁም የሚስተዋሉ የሌብነት እኩይ ድርጊቶችን ህዝቡን ባሳተፈ መልኩ ማጋለጥና ህጋዊ እርምጃ መውሰድ፣ ሲቪል ሰርቪሳችን አመራራችን እምነት የሚጣልበት እንዲሆን ለማድረግ ትኩረት ሰጠን እንሰራለን። የትምህርት ተደራሽነት ችግሮችን መፍታት፣ የከተማችን ህዝብ ጥራት ያለው ትምህርት እንዲያገኝ ማድረግ፣ ለትምህርት ጥራት መጓደል ምክንያት የሆኑ ጉዳዮችን ደረጃ በደረጃ በሁሉም የትምህርት ተቋማት መፍታትና በአጠቃላይ ትምህርት እውቀት፣ ክህሎትና ጥሩ ስነ ምግባር ትውልድ ኮትኩቶ የመገንባት ተልዕኳችን አጠናክረን የምንቀጥል ሲሆን፣ በዚህም መሰረት በከተማችን ደረጃውን የማይመጥኑ የትምህርት ተቋማት ደረጃቸውን ለማሻሻል የጀመርነውን ስራ ዳር ለማድረግ ተግተን እንሰራለን። በጤናው ዘርፍም የጤና ተቋማት ተደራሽነት የማስፋፋትና የጤና ተቋማት አገልግሎት አሰጣጥ ማሻሻል፣ ህዝባችን ላይ ጉዳት የሚያደርሱ ተላላፊ እና ተላላፊ ያልሆኑ በሽታዎች የመከላከል ስራችን ትኩረት ሰጠን የምንሰራ ይሆናል። በስፖርቱ ዘርፍም አንጋፋውን ተወዳጁን የፋሲል ከነማ ቡድንና ሌሎች የስፖርት አይነቶችን በማስፋፋት ከተማችን ለዘርፉ ፋና ወጊ ከተማ እንድትሆንም ጠንክረን የምንሰራ ይሆናል። በኪነ ህንፃና በእደ ጥበብ ሙያተኛ አንቱታን ያተረፈችው ከተማችን በኪነ ጥበብ ዘርፍም የትናንት ስሟ ተመልሶ ዛሬም የፋሲለደስ ባህል ቡድንና በርካታ ከያኔ ልጆችን ውበቷን በጥበባቸው ባህል፣ ወግ፣ ስርዓታቸው ለትውልድ አሻጋሪ እንዲሆኑ ጠንክረን የምንሰራ ይሆናል። በበጎ ፈቃድ አገልግሎት ትልቅ የልማት አቅም የሆነ መሆኑም እናምናለን። ባለፉት ዓመታት በጎ ፈቃደኛ ባደረጉት እንቅስቃሴ በትምህርት ቤቶች ተጨማሪ መማሪያ ክፍሎች በመገንባት፣ የተበላሹ መንገዶችን በመጠገን፣ ለአረጋውያን ለአቅመ ደካሞች ቤት በመስራት፣ ምግብና አልባሳት ችግር ያለባቸው ዜጎች በመደገፍ ያደረጉትን ርብርብ በእጅጉ የሚያስመሰግናቸው አኩሪ ተግባር ነው። በዚህ አጋጣሚ በበጎ ፈቃድ አገልግሎት በሀገር ግንባታ ወገኖቻችን በመደገፍ ስራ ላይ አስተዋጽኦ የምታበረክቱ ዜጎቻችን እያመሰገኑ የበጎ ፈቃድ አገልግሎት ተቋማዊ በሆነ መንገድ ተጠናክሮ እንዲቀጥል ጠንክረን እንሰራለን። የተከበራችሁ የጎንደር ከተማ ነዋሪዎች፣ እንብላ እንጠጣ አፈር ስሆን በሞቴ የሚለው ደጉ የጎንደር ከተማ ሕዝብ ለማገልገል እድሉን ስላገኘን ኩራት እና ደስታ ጀግንነት የሚሰማን መሆኑን የተከበራችሁ የከተማችን ነዋሪዎች የከተማችን ጎንደር ማደግ ባለበት መጠን እንድታድግ አብረን ተጋግዘን እንድንሰራ ጥሪዬን አቀርባለሁ። የተከበራችሁ የጎንደር ከተማ ወጣቶች፣ ወጣትነት ብስሉን ከጥሬው የምንለይበት ስርዓት ሰርተን የማንደክምበት ለሀገር ለወገን ደጀን የምንሆንበት ወቅት ላይ ነን። ይህንን የወጣትነት ዘመናችን ሰርተን ሳናልፍበት በእጅጉ እንደምንኮራው ሁሉ ሳንሰራ ሲረፍድብን ግን ደግሞ ጸጸቱ እግር እሳት ሆኖ እንዳይከነክነን ይችን አቅፋና ደግፋ የያዘችንን ከተማችንን ደከመኝ ሰለቸኝ ሳንል ውለታዋን ከፋይ እንድንሆን ጥሪዬን አቀርባለሁ። የተከበራችሁ የጎንደር ከተማ ሴቶች፣ ተፈጥሮ ራሷን እንድታድስ፣ ሕይወት እንድትቀጥል፣ መኖር እንዲያጓጓ ከዛም ከ9 ወር ቤታችን ጀምሮ ያለ ስስት ሕይወታችሁን የምትሰጡ የተፈጥሮ ሚዛን የምታስተካክሉ ሴቶች ዛሬም ልክ እንደ ትላንቱ በከተማችን እናት በከተሞች እናት የተባለችውን ከተማችን አብረን ተጋግዘን ዛሬም ለከተሞች ብቻ ሳይሆን ለመላው አፍሪካ የምታኮራ ጎንደር አብረን እንድናገለግላት ጥሪዬን አቀርባለሁ። የተከበራችሁ የጎንደር ከተማ የእምነት አባቶች፣ የጎንደር ከተማ የ44ቱ ታቦት መገኛ፣ የሸህ የኔታና የቅዳሴና የአዛኑ የምትደምቅ የካህናት የእናት የአባቶቻችን ጸሎትና ዱዓ ከሙሽራዋ ከተማችን አልፎ ለሌሎች እህት ከተሞች ተምሳሌት ለኢትዮጵያ ዋልታና ማገር ከተማችንም እኛ በሙያችን እናገለግላታለን። እናንተም በጸሎት በዱዓችሁ እንዳትለዩን ማሳሰብ እንወዳለን። የተከበራችሁ የከተማችን የመንግስት ሰራተኞችና በግሉ ዘርፍ የተሰማራችሁ ሰራተኞች፣ ጎንደር የሁላችን ከተማ ናት። ቢከፋን ቢደላን ከሷ ውጭ አማራጭ ስለሌለን በቅን ልቦና ከተማችን በየተሰማራንበት የስራ መስክ ውጤታማ በመሆን አብረን እንድናለማት ጥሪያችን እናቀርባለን። የተከበራችሁ የጎንደር ከተማ የፍትህና የጸጥታ አካላት፣ የከተማችን ደህንነት በእናንተ ጫንቃ ላይ ነው። መላው ህዝባችን ደህንነት ስሜት እንዲሰማው፣ ወንጀልና ህገወጥነት ትርጉም ባለው መልኩ እንዲቀንስ፣ ህጋዊነትና ፍትህ እንዲሰፍን እና እንዲነግስ ከወትሮ በተሻለ መንገድ እንድትንቀሳቀሱ የአደራ መልእክታችን እናስተላልፋለን። በመጨረሻም ዛሬ በተከበረው የጎንደር ከተማ ምክር ቤት ፊት ቀርቤ ሌሎች አመራሮችንም ይዘን ቀርበን ይህንን ንግግር በማድረጌ የተሰማኝን ደስታ እየገለጽኩ በዘር በሃይማኖት ሳንከፋፈል በጋራ እንድንሰራ የአደራ መልእክቴን አስተላልፋለሁ። ታላቅ ነበር፣ ታላቅም እንሆናለን። ፈጣሪ ከተማችንና ህዝባችን ይጠብቅ። አመሰግናለሁ።